ሰላም ሰላም የኢትዮ ስኩል ቤተሰቦች፣ ዛሬ የምንማረው የስምንተኛ ክፍል ምዕራፍ 4 digestive system የሚለውን እንመለከታለን። እናንተም ለስምንተኛ ክፍል ሚኒስትሪ ስለሚጠቅማችሁ እስከ መጨረሻው ድረስ ተከታተሉ። Like፣ subscribe፣ share ማድረጋችሁን አትዘንጉ። Subscribe፣ like ስታደርጉ ለእኛ ይጠቅመናልና subscribe ማድረጋችሁን እንዳትረሱ። ወደ ትምህርታችን እንግባ። የዛሬ ትምህርታችን የሚሆነው digestive system ነው። What is digestion? Digestion ማለት ምን ማለት ነው? Digestion is the process፣ ሂደት ነው። ምን የማድረግ ሂደት? By which large complex molecule ኡን in the food፣ በምግብ ውስጥ የሚገኙ large complex የሆኑ ሞለኪውሎችን broke down የማድረግ፣ የማፈራረስ፣ ወደ ምን? Into smaller molecule። ያ ምን ይባላል? Digestion ይባላል። Digestion process ነው። Large complex molecule ኡን in the food ያሉትን break down አድርጎ ወደ ምን የመለወጥ ማለት ነው? Into smaller molecule። እነኚህ smaller ሞለኪውሎች ደግሞ ምን ይሆናሉ? በቀላሉ በሰውነታችን ውስጥ absorb ተደርገው ለሰውነታችን ጥቅም ይሰጣሉ። ግን እነኚህ large complex የሆኑ ሞለኪውሎች ለሰውነታችን በቀጥታ አንጠቀማቸውም። Carbohydrate large complex molecule ነው። ቀጥታ ሰውነታችን ካርቦሃይድሬትን አይጠቀምም። ካርቦሃይድሬትን break down ያደርጋል። ፕሮቲን አለ። ፕሮቲንም large complex molecule ነው። Fat ም large complex molecule ስለሆኑ እነኚህ break down አድርገው ወደ smaller ሞለኪውሎች መለወጥ አለባቸው ማለት ነው። What is digestive system? Digestive system ምን ማለት ነው? System ብለን ስናወራ ብዙ ኦርጋኖች በአንድ ላይ ተሰባስበው አንድን የሆነ ስራ ሲሰሩ ነው system የሚባለው። Digestive system ከሰው ልጅ አንደኛው system መካከል አንዱ ነው። Digestive system ን እስቲ እንየው። Digestive system is a group of organ፣ የኦርጋኖች ስብስብ ነው። አሁን group of organ እነማን ኦርጋኖች አሉ? በስርዓተ ምግብ ፍጨት፣ digestive system ማለት ስርዓተ ምግብ ፍጨት ወይም ስርዓተ ምግብ ልመት የሚባል ነው። ይሄ ታዲያ ስርዓተ ምግብ ልመት ምንድን ነው? Group of organ ነው። ብዙ ኦርጋኖች አሉ ማለት ነው። አሁን ምሳሌ stomach አለ። በዚህ ምግብን ለማርቀቅ ጨጓራ አለ። Small intestine ኖች አሉ። Large intestine ኖች አሉ። Liver፣ pancreas፣ ሌሎችም እናያቸዋለን ወደፊት። ማንን group of organ ኦቹን እናያቸዋለን። Digestive system ምንድን ነው? የ group of organ ነው። That work together፣ አንድ ላይ የሚሰሩ የኦርጋኖች ስብስብ ሆኖ ምን ለማድረግ ነው ታዲያ የተሰባሰቡት? To break down food፣ ምግብን ለማፈራረስ፣ ለማለም ወይም absorb nutrient፣ ንጥረ ነገሮችን ለመምጠጥ፣ ኤንድ ሪሙቭ ዌስት ፍሮም ዘ ቦዲ። እነኚህ የ group of organ ኦች work አንድ ላይ የሚሰሩት ለምንድን ነው? ምግቦችን break down ለማድረግ፣ nutrient ን absorb ለማድረግ፣ waste ኦችን ደግሞ ሪሙቭ ለማድረግ ፍሮም ቦዲ፣ ከሰውነታቸው ውስጥ ሪሙቭ ለማድረግ እነኚህ የ group of organ ኦች በአንድ ላይ ምን ያደርጋሉ ማለት ነው? ይሰራሉ። ወደ ሁለተኛው ትምህርታችን ጋር ስንሄድ structural component of digestive system፣ የ digestive system ወይም የስርዓተ ልመት አካላት የሆኑ ወይም digestive system ን ስርዓተ ልመት እንዲከናወን የሚያደርጉ አካላቶች እነማን ናቸው ነው። የመጀመሪያው እዚህ ጋር mouth አለ። የስርዓተ ምግብ ልመት የሚጀምረው ከአፍ ነው። ከዛ esophagus አለ። ያ ደግሞ ምግብ የሚገባበት ጉሮሮ ነው። Stomach አለ። እዚህ ጋር ደግሞ ምን አለ? Small intestine አለ፣ large intestine አለ፣ liver፣ pancreas፣ gall bladder፣ ሌሎችም አሉ። እነ rectum፣ anus፣ የቋተኩስ ወይም ቱሊ ተብለው የሚገለጹት component of digestive system ኦች ናቸው። እሺ፣ በ digestive system ውስጥ የምናገኘው አንድ muscle አለ። እሱም sphincter ይባላል። ይሄ ምንድን ነው? Sphincter ምንድን ነው? Ring muscle ነው።
ወይም ቀለበት የመሰለ ምንድነው? Muscle ነው። ምን የመሰለ muscle ነው? ቀለበት የመሰለ muscle ነው። That separate one section from another፣ አንደኛውን የ digestive system component ን ከሌላኛው ጋር። አሁን ምሳሌ እዚህ ጋር ጉሮሮ ቢኖር፣ እዚህ ጋር ደግሞ ጨጓራ ቢኖር ይሄ አንድ section ነው። ይሄኛው ደግሞ አንድ section ነው። ይሄኛውን section የአንገትን ወይም ማነው የምግብ የሚገባበትን ቱቦ ከጨጓራው ጋር የሚለየው እዚህ ጋር ምን አለች? Ring የመሰለ muscle አለ። ምን የመሰለ muscle አለ? Ring የመሰለ muscle። እያንዳንዱ ከጉሮሮ ወደ ጨጓራ ሲገባ መግቢያው ላይ እንደ በር ሆኖ ምግብ ሲመጣ የሚከፈት፣ ምግብ ከገባ በኋላ የሚዘጋ ቀለበት የመሰለች ጡንቻ አለች። እሷ ምን ትባላለች? Sphincter ትባላለች። ምን ያደርጋል ማለት ጨጓራን አንድ section ስለሆነ esophagus ወይም ጉሮሮ ደግሞ ምግብ የሚገባበት ጉሮሮ ደግሞ አንድ section ስለሆነ ሁለቱን section ኖች ይለያል። እንደዚሁም ደግሞ በጨጓራና በቀጭኑ አንጀት ወይም በ small intestine መካከልም ምግብ ከጨጓራ ወደ small intestine ከገባ በኋላ ተመልሶ ወደኋላ ወደ ጨጓራ እንዳይመለስ እቺ sphincter ወይም ring muscle separate ታደርገዋለች ወይም ትዘጋዋለች ማለት ነው። እንዲሁም ከቀጭኑ አንጀት ወደ ትልቁ አንጀት ሲገባ እዛ ጋም sphincter ኦች አሉ። እነኚህ sphincter ምንድነው ጥቅማቸው? Separate one section from another። አሁን እዚህ ጋር component of digestive system ለሚባሉት እያንዳንዱ ጋር፣ ሁሉም ጋር ባይሆን አብዛኞቹ ጋር እቺ sphincter አለች። እቺ sphincter ታዲያ ምንድነው? በዚህ ጋርም ያው ምን ይላታል? Circular muscle ነች ወይም ring muscle ነች አለ። ምን ታደርጋለች? That control the opening and closing of passage in the body። እዚህ ጋ የምንመለከተው የ component of digestive system የሚሉትን ነው። አፋችን ውስጥ ያው እጢ ያለ salivary gland ኦች አሉ አፋችን ውስጥ። ከዛ ደግሞ ያው ምግብ የሚገባው በዚህ በአፍ ይገባና ቀጥታ ይሄዳል። ይሄ እዚህ ጋር ባቄላ የመሰለ ቅርጽ ያለው ጨጓራ ነው። ከጨጓራ ደግሞ አልፎ ከጨጓራ ያልፍና ደግሞ እዚህ ጋር እንደዚህ የተጥመዘመዘው ቀጭኑ አንጀት ነው። ቀጥታ ወዴት ይሄዳል ማለት ነው? ወደ ቀጭኑ አንጀት አድርጎ ምን ያደርጋል ማለት ነው? ይሄዳል። ከቀጭኑ አንጀት ደግሞ አልፎ ወዴት ይሄዳል ማለት ነው? እዚህ ጋር ይሄ ወደዚህኛው ክፍል ወደ አረንጓዴው፣ አረንጓዴ የሚመስለው ወይም የተጎነጎነ ነገር የሚመስለው ይሄ ወፍራም አንጀት ወይም large intestine ነው። እዚህ ጫፍ ላይ ከ large intestine ቀጥሎ rectum አለች። Rectum ማለት ቋተ ኩስ ነው። ከቋተ ኩስ ቀጥሎ ደግሞ ቱሊ ወይም ፊንጢጣ የሚባለው አለ ማለት ነው። እዚህ ጋር የምንመለከተው ምንድን ነው? የ component of digestive system የስርዓተ እንሽርሽሪት። ይሄ እዚህ ጋር ምን አለ? በተጨማሪ ጉበት አለ። እዚች ጋር ደግሞ የሐሞት ከረጢት አለች። እዚህ ጋር ደግሞ ቅጠል የመሰለው pancreas ወይም ጣፊያ፣ Pancreas ወይም ጣፊያ እዚህ ጋር ይገኛል። እነኚህ ሁሉ እዚህ ጋር የምንመለከታቸው የስርዓተ እንሽርሽሪት አባላት ናቸው። እዚህ ጋር ግን ትኩረት ማድረግ ያለባችሁ ስርዓተ ትንፈሳን ስትማሩ እንዳይጋጭባችሁ እዚች ጋር ይሄ ወደዚህኛው የሚመጣው ወይም አንገታችንን ስንነካው ክርክር የሚመስለው የምግብ ቧንቧ አይደለም፣ የአየር ቧንቧ ነው። ከምግብ ቧንቧ በጀርባ በኩል ያለው ነው esophagus ጉሮሮ፣ ምግብ የሚገባበትና አየር የሚሄድበት ፈጽሞ የተለያዩ ናቸው። ይሄ ምግብ እዚችው ጋር አሁንም ስናያት ምግብ ወደ አየር ቧንቧ፣ እዚህ ጋር ሰማያዊ አየር ቧንቧ ነው። ወደዛ ውስጥ እንዳትሄድ አንድ የሆነች cartilage አለች። እሷ ምንድነች? Epiglottis ትባላለች፣ ወይም በአማርኛ ትመዝ ትባላለች። እሷ ምንድነው ስራዋ?
ምግብ ወደ አየር ቧንቧ እንዳይገባ የምትከላከል ነች። ያው የ digestive system አካል አይደለችም፣ ግን ምግብ ወደ አየር ቧንቧ እንዳይገባ የምትከላከል epiglottis ትባላለች። እሺ፣ አሁን ደግሞ የምንሄደው የ digestive system ዋና ዋና ጥቅሞች፣ main function of digestive system የሚሉትን ነው። ስርዓተ ምግብ እንሽርሽሪት ምንድን ነው? ዋናው ተግባሩ ምንድን ነው? አንደኛው ingestion። ይሄ ማለት ingestion ማለት ምን ማለት ነው? Taking in food through mouth። ይሄ ingestion ማለት ምግብን ወደ አፋችን ውስጥ የምናስገባበት ያ ሂደቱ taking food የምናደርገው ወይም ምግብን በአፋችን በኩል የምናስገባበት ingestion ይባላል። ሁለተኛው ደግሞ digestion፣ breaking down or convert food into smaller molecule። Food ን ወደ ምግብን ወደ ምን ወደ smaller molecule መቀየር። እነኛ smaller molecule የሚቀየሩት እነማን ናቸው? ወደ ግሉኮስ፣ ሌሎችም አሉ እናያቸዋለን። ወደ ግሉኮስ፣ ወደ amino acid፣ ወደ fatty acid። ግሉኮስ ካርቦሃይድሬት ነው ወይም simpler carbohydrate ነው። የካርቦሃይድሬት simpler ኡ ከተብላችሁ ከተጠየቃችሁ ካርቦሃይድሬት complex ነው። በ digestion breakdown ሆኖ ወደ smaller molecule ሲቀየር ምን እናገኛለን ማለት ነው? ግሉኮስ። ግሉኮስ simpler molecule፣ የካርቦሃይድሬት simpler molecule፣ የካርቦሃይድሬት simpler molecule ኡ ነው። Amino acid ደግሞ ፕሮቲኖች የሚሰሩት ከ amino acid ነው። ፕሮቲን large complex molecule ነው። በ digestion አማካኝነት breakdown ሲሆን ምን እናገኛለን ማለት ነው? Amino acid ኦችን እናገኛለን ማለት ነው። ምን እናገኛለን? Amino acid። አሁንም ድጋሚ ፕሮቲን ልመት ሲከናወን ፕሮቲን large complex molecule ነው። Breakdown ሲያደርግ ወደ smaller molecule ሲለወጥ ምንን ይሰጠናል? Amino acid ን ይሰጠናል። አሁን እንቁላል ስንበላ፣ ስጋ ስንበላ እነኚህ ፕሮቲን አላቸው። የፕሮቲን ልመት ተካሂዶ የመጨረሻው smaller molecule ኡ ማንም የሆነው ማለት ነው amino acid ነው። Fatty acid ደግሞ fatty acid እና glycerol አንድ ላይ ሆኖ fat ን ወይም ስብን ይፈጥራሉ። አሁን በሰውነታችን ውስጥ ስብ ወይም fat ኦች breakdown፣ fat ኦች በራሳቸው large complex ሞለኪውሎች ናቸው። Breakdown ሲያደርጉ ወደ ምን ይለወጣሉ? ወደ fatty acid ይለወጣሉ ማለት ነው። እና ታዲያ አሁን digestion የሚለው food ን ወደ smaller molecule የመለወጥ ሂደት እንዴት ነው የሚለወጠው? በሁለት አይነት ዘዴ፣ mechanical ወይም አካላዊ ማለት ነው፣ physical and chemical process ኦችን ተጠቅመን፣ chemical and mechanical process ን ተጠቅመን ምግብን ከ large complex molecule ወደ አነስተኛ ወይም ወደ smaller molecule ወደነ like glucose፣ amino acid፣ fatty acid ይቀየራል። ይሄ digestion ይባላል። እስቲ እያንዳንዱን እስቲ እንመልከት። አሁን ቅድም large complex ሞለኪውሎች ወደ smaller ይለወጣሉ ብለናል እና እዚህ ጋር ካርቦሃይድሬት በምግብ ውስጥ ካርቦሃይድሬት ያላቸው ምግቦች አሉ። እነሱን ስንመገብ ሰውነታችን ቀጥታ ካርቦሃይድሬትን አይጠቀምም። ወደ ምን complex ስለሆነ ወይም large complex molecule ስለሆነ ወደ smaller complex molecule ይቀየራል። እነኛ የካርቦሃይድሬት smaller complex small ሞለኪውሎቹ ምንድን ናቸው? Sugar ወይም monosaccharide ኦች። አሁን ካርቦሃይድሬት break አድርጎ digest ሆኖ ወደ ምን ይለወጣል? ወደ ግሉኮስ። Monosaccharide የሚባሉ አሉ። ይሄ ስለ monosaccharide ከፍ ብላችሁ ዘጠነኛ ክፍል ስትደርሱ ትማሩታላችሁ።
አሁን ካርቦሃይድሬት ወደ ምን ይለወጣል? ወደ smaller molecule፣ ወደ ግሉኮስ፣ ወደ fructose ወይም ወደ galactose። እነኚህ የካርቦሃይድሬት simpler ሞለኪውሎች ናቸው። ብዙ ጊዜ ያው ምግብ ስንመገብ አሁን ምሳሌ ዳቦ አለ። ዳቦ ውስጥ ካርቦሃይድሬት አለ። ካርቦሃይድሬቱ ደግሞ break down አድርጎ ወደ smaller molecule ወደ ግሉኮስ ይቀየራል ማለት ነው። ከዛስ እነኚህ አሁን smaller ናቸው። ካርቦሃይድሬት break ሲያደርግ የሚሰጡን ናቸው። ሊገኙ የሚችሉ እነኚህ ናቸው። አሁን እዚህ ጋር የተለያዩ የሆኑበት ምክንያት ካርቦሃይድሬቶች የተለያዩ ካርቦሃይድሬቶች ስላሉ ነው። እኛ በዋናነት ያው ግሉኮስ እያለን ስለምንወስድ ማለት ነው። These are absorbed directly into blood stream for energy። አሁን ካርቦሃይድሬት አይደለም directly absorb የሚሆነው። ማን ነው የሚሆነው ማለት ነው? ቀጥታ absorb የሚሆነው እነኚህ ናቸው። እነ ግሉኮስ በቀጥታ። ለምን ቀጥታ እነሱ በቀጥታ absorb የሚደረጉበት ምክንያት ምንድን ነው? ግሉኮስ simple molecule ነው እንጂ complex molecule አይደለም። ለዛ ነው አሁን እናንተ ስትጠየቁ ካርቦሃይድሬት large complex molecule ነው። በ digestion አማካኝነት ወደ simple sugar ይለወጣል። ወደ ግሉኮስ። እነኚህ ግሉኮሶች ደግሞ በደም ስር አማካኝነት absorb መደረግ ወይም መመጠጥ የሚችሉ ናቸው። ወደ ሁለተኛው እስቲ ደግሞ እንሂድ። ሁለተኛ ላይ የምናገኘው ፕሮቲን ነው። ሁለተኛ ላይ ቅድም አይተናል። በምግባችን ውስጥ ካርቦሃይድሬት አለ፣ በምግባችን ውስጥ ፕሮቲን አለ። ሁለተኛ ፕሮቲንም ቅድም እንደ ካርቦሃይድሬት large complex molecule ነው። ወደ ምን ይለወጣል ማለት ነው? Break ሲሆን ወደ አሚኖ አሲዶች ይለወጣሉ። አሚኖ አሲዶች በጣም ብዙ አይነት አሚኖ አሲዶች አሉ። ብዙ አይነት አሚኖ አሲዶች አሉ። እንደ ምሳሌነት እዚህ lysine ብዬ አንድ ሁለት ሶስት ዘርዝሬላችኋል። አሁን the body use amino acid to build and repair tissue። ቀጥታ ሰውነት ፕሮቲንን አይጠቀምም። የሚጠቀመው simple molecule የሆነውን የፕሮቲን simple molecule የሆነውን amino acid ን ነው የሚጠቀመው። እሱን ተጠቅሞ ሰውነታችንን build ያደርጋል። የተጎዳ tissue ካለ repair ያደርጋል እንጂ ሰውነት ቀጥታ ፕሮቲንን መጠቀም አይችልም። ምክንያቱም ፕሮቲን large complex molecule ነው። ወደ ሶስተኛ ደግሞ ስንሄድ fat፣ ስብ። Fat large complex molecule ነው። እንደ ካርቦሃይድሬት እና እንደ ፕሮቲን large complex molecule ነው። Breakdown ሲደረግ፣ convert ሲደረግ፣ በ digestion convert ሲደረግ ማንን ይሰጣል? Fatty acid እና glycerol ን ይሰጣል ማለት ነው። Fatty acid እና glycerol ን ምን ያደርገናል ማለት ነው? ይሰጠናል። አሁን ሰውነታችን ቀጥታ fat ምን ያደርግ ማለት ነው? አይጠቀምም። ማንን ነው የሚጠቀመው? Fatty acid ን ነው። ለምን? Fatty acid ምንድን ነው? Simpler molecule ስለሆነ። Human digestive system፣ የሰው ልጅ ስርዓተ ልመት ምን ያካሄዳል? ሁለቱንም use both mechanical and chemical digestion to break down food into absorbable substance። አሁን main function of digestive system አንደኛው ምን ብለን አይተናል? Ingestion። ሁለተኛው ደግሞ digestion። አሁን እስካሁን ድረስ እስከ fatty acid ጋር የተነጋገርነው የ digestion ማብራሪያ ነው። ወደ ቀጣይ የ digestive system function ጥቅሙ absorption፣ ምጠት ያከናውን። ይሄ ስርዓት digestive system ምን ያከናውናል? ምጠት ያከናውናል፣ ያደቃል። ከዛ ምን ያደርጋል ማለት ነው? የምጠት ያከናውናል። Absorption ማለት ምጠት ነው። Nutrient from digested food are absorbed into blood stream። Nutrient ኦች፣ ንጥረ ነገር ከ digested ከላመ ምግብ ውስጥ የሚገኙ ንጥረ ነገሮች ምን ይሆናሉ? Absorb ይደረጋሉ። በምን አማካኝነት? በደም ስር አማካኝነት ምን ያደርጋሉ? ይመጠጣሉ። ታዲያ ይሄ absorption የሚከናወነው የት ነው? Small intestine፣ ቀጭን አንጀት ውስጥ ነው። የት ነው? ቀጭን አንጀት። ከቀጭን አንጀት ውስጥ ውጪ የምግብ ምጠት ወይም absorption አይከናወንም። የምግብ food absorption ወይም ንጥረ ነገሮች absorb አይደረጉም።
የምግብ ምጠት digested የሆኑ food ኦች absorb የሚደረጉት በደም ስር አማካኝነት absorb የሚደረጉት የት ላይ ነው ማለት ነው? Small intestine ላይ ነው። እሺ፣ ወደ አራተኛው ስንሄድ elimination አለ። Elimination ማለት ማስወገድ። ይሄ digestive system ምግብን ያስገባል፣ digest ያደርጋል፣ ያልማል፣ የላመውን ደግሞ absorb ያደርጋል። ወደ አራተኛው የመጨረሻው ጋር ደግሞ ስንሄድ ምን ያደርጋል? Elimination ወይም defecation የሚባለው ምን ማለት ነው? ይሄ ማስወገድ፣ ያላሙትን ምግቦች በቋተ ኩስ አድርጎ የሚወጣበት ሂደት elimination ይባላል። Waste ቆሻሻዎች እና undigested material ያላሙ are excrete ይወገዳሉ። As feces በአይነ ምድር አማካኝ እንደ አይነ ምድር ሆኖ ምን ይሆናሉ ማለት ነው? ቆሻሻዎች፣ digested ያልሆኑ material ኦች በአይነ ምድር መልክ ይወገዳሉ። Through በምን አማካኝነት? በ large intestine and rectum፣ በትልቁ አንጀት፣ ከዛም በቋተ ኩስ አድርጎ በስተመጨረሻ በቱሊ ይወገዳል ማለት ነው። ይሄ process የመወገድ process elimination ወይም defecation ይባላል። ይሄ ምን ይባላል ማለት ነው? Elimination ወይም defecation ይባላል። አሁን ደግሞ what type of digestion occur in mouth, how ይላል። በአፋችን ውስጥ ምን አይነት digestion ይከናወናሉ? Mouth is the first site of digestion፣ የመጀመሪያው ልመት የሚከናወንበት አፍ ውስጥ ነው። Where two type of digestion occur፣ በአፋችን ውስጥ ሁለት አይነት ዳይጀሽኖች አሉ። እነሱም mechanical ወይም physical ይባላል። Mechanical የሚለው physical digestion ማለት ትችላላችሁ። Mechanical ሲል አካላዊ ልመት፣ አካላዊ ልመት የሚከናወነው በጥርስ አፋችን ውስጥ ስናስገባው በጥርሳችንና በምላሳችን አካላዊ ልመት ይከናወናል። ሁለተኛው ደግሞ chemical digestion አለ። Chemical digestion አለ በኢንዛይም አማካኝነት ማለት ነው። አንዳንድ ምግቦች፣ ሁሉም ምግቦች ወይም physical digestion ወይም mechanical digestion የሚጀምረው ከአፍ ነው ለሁሉም ምግቦች። አንዳንድ ምግቦች ደግሞ chemical digestion ከአፍ ውስጥ ይጀምራሉ። ምሳሌ ካርቦሃይድሬት ያላቸው ምግቦች chemical digestion ከአፍ ውስጥ ይጀምራሉ ማለት ነው። እና ምን አይነት what type of digestion occur in mouth ከተባላችሁ two type, mechanical digestion and chemical digestion ብላችሁ መመለስ ትችላላችሁ። What is esophagus? Esophagus ምንድነው? ጉሮሮ ነው። Esophagus is muscular tube ነው፣ ጡንቻማ ቱቦ ነው። That connect mouth to stomach፣ አፋችንን ከጨጓራችን ጋር ምን የሚያደርግ ማለት ነው? Connect የሚያደርግ ጡንቻማ tube ነው ወይም ቱቦ ነው። What type of digestion occur in stomach? አሁን ደግሞ ቀደም አፍ ላይ አይተን ነበረ። አሁን ደግሞ በ stomach ላይ ምን አይነት digestion አለ ነው። In stomach both mechanical and chemical digestion occur ያደርጋል። ሁለቱም እንደ ቅድሙ አካላዊና ኬሚካዊ ልመት ይከናወናል ማለት ነው። ቅድም አካላዊ ልመት ከአፍ ላይ ጀምሮ በከፊል ይደቃል። ከዛ ወደ ጨጓራ ከሄደ በኋላ ጨጓራም ከአፍ የቀረውን ምን ያደርገዋል? በመጠኑ እያሳነሰ እያሳነሰ እየተቀባበሉ ይሄዳል ማለት ነው እስከ መጨረሻው። እና ጨጓራም አካላዊ ልመት ያከናውናል፣ ኬሚካዊ ልመትም ያከናውናል። አሁን አካላዊ በጡንቻ ምሳሌ ጨጓራችን ውስጥ ጡንቻ ስላለ፣ smooth muscle ኦች ስላሉ በእነሱ አማካኝነት mechanical ወይም አካላዊ ልመት ይከናወናል። ኬሚካል ደግሞ ቅድም አፍ ላይ ካርቦሃይድሬት ካለው ኬሚካላዊ ልመት ይጀምራል ወይም chemical digestion ይጀምራል ብለናል። ጨጓራ ላይ ደግሞ ስንመጣ ምን አለ? ፕሮቲን ነክ የሆኑ ወይም ፕሮቲን ያላቸው ምግቦች ኬሚካዊ ልመት የት ይጀምራል ማለት ነው? ፕሮቲን ያላቸው ምግቦች ጨጓራ ውስጥ ነው ወይም stomach ውስጥ ይጀምራል ማለት ነው።
እስቲ አሁን በጨጓራ ውስጥ ሁለቱን እኔ mechanical digestion እና mechanical digestion ወይም physical ብያችኋለሁ። Muscular wall of stomach contract and churn food mix with gastric juices። አሁን ጨጓራችን ጡንቻማ ግድግዳ ያለው ነው። እነሱ በሚኮማተሩበት ጊዜ ምግቦቹ ምን ያደርጋሉ? ይጨመቃሉ። ከዛ ከ gastric juice ኦች ጋራ ምን ይደረጋል ማለት ነው? Mix ይደረጋሉ ማለት ነው። Gastric juice ን ወደፊት እናየዋለን። Gastric juice ሲባል ፈሳሾች ናቸው። የት የሚመነጩ? ጨጓራ ውስጥ የሚመነጩ ፈሳሾች ናቸው። ጥቂት ፈሳሾችን ደግሞ እናያቸዋለን። ከዛ ምን ይሆናል ማለት ነው? Food ወደ ምን ይለወጣል ማለት ነው? Into semi liquid mixture አለ አይደለ? አፍ ውስጥ ደቀቀ። ከዛ ደግሞ ወደ ምን ይመጣል ማለት ነው? ግማሽ ፈሳሽ ያለው ሆኖ ጨጓራ ውስጥ እንደዛ ፈሳሽ ወደ ፈሳሽነት ሙሉ በሙሉ ወደ ፈሳሽነት አይለወጥም፣ ወይም በደንብ አድርጎ አይልምም፣ በከፊል ይልማል ማለት ነው። ያ በጨጓራ ውስጥ የላመው በ gastric juice ኦች አማካኝነት በጨጓራ ጡንቻ አማካኝነት የላመው ምን ይባላል ማለት ነው? Chyme ይባላል። እሺ፣ chyme ምንድነው? ያው ነግሬያችኋለሁ። Chyme is semi liquid ነው ወይም በከፊል የ digest የተደረገ food ነው። That form in stomach። ይሄ chyme የሚፈጠረው የት ነው? በ stomach ነው። Before moving into small intestine፣ ወደ small intestine ከመሄዱ በፊት የሚፈጠር semi liquid ወይም partial digested የሆነ ምግብ ነው ማለት ነው። እሺ፣ ሁለተኛ በጨጓራ ውስጥ የሚከናወን ሁለተኛ የ digestion አይነት chemical digestion እናያለን። Chemical digestion ደግሞ የሚከናወነው በኤንዛይሞች እና በአሲዶች ነው። በጨጓራ ውስጥ የሚካሄደው chemical digestion በምንድን ነው? በኤንዛይሞች አማካኝነት እና በአሲዶች አማካኝነት ነው። እሺ፣ the stomach lining release gastric juice which contain hydrochloric acid፣ pepsin፣ ሌሎችም አሉ። አሁን gastric juice ማለት ፈሳሽ ነው ብያችኋለሁ። ምንድን ነው ብያችኋለሁ? ፈሳሽ ነው። እነኚህ gastric juice ኦች release የሚደረጉት በጨጓራ ውስጥ ምግብ ሲገባ gastric juice ኦች release ይደረጋሉ። እነኚህ gastric juice ኦች ምን ይደረጋሉ ማለት ነው? Release። እነኚህ gastric juice ኦች አሲድ ሊሆኑ ይችላሉ፣ ኢንዛይም ሊሆኑ ይችላሉ። አሁን ቅድም chemical digestion በጨጓራ ውስጥ በኤንዛይሞች ወይም በአሲዶች አማካኝነት ብያለሁ። Hydrochloric acid አሲድ ነው። Pepsin ደግሞ ኢንዛይም ነው ማለት ነው። Hydrochloric acid gastric juice ነው። Kill bacteria and በምንመገበው ምግብ ውስጥ በአይን የማይታዩ በሽታ አምጪ ተዋሲያን ሊኖሩ ስለሚችሉ ባክቴሪያዎች ምን ያደርጋል ማለት ነው? ባክቴሪያዎች ምን ያደርጋል? Kill ያደርጋል። የ hydrochloric acid ባክቴሪያዎችን ይገላል፣ ከምግብ ጋር ከውሃ ጋር የገቡትን ማለት ነው። And create acidic environment for enzyme to work። Acidic environment ይፈጥራል። በጨጓራ ውስጥ አሲዳማ የሆነ environment ይፈጥራል። ይሄ ደግሞ ቅድም ምን ብያችኋለሁ? የፕሮቲን ልመት የሚጀምረው በጨጓራ ውስጥ ነው። ፕሮቲን ነክ ያላቸው ምግቦች አካላዊ አፍ ላይ ይጀምሩና ኬሚካዊ ግን የሚጀምሩት በጨጓራ ውስጥ ስለሆነ ፕሮቲን ያላቸው ምግቦች ምን ይፈልጋሉ ማለት ነው? Acidic environment breakdown ለመሆን፣ ኬሚካላዊ ልመት ወይም chemical digestion እንዲከናወን ምን ይፈልጋሉ? Acidic environment የሆነን አካባቢ ይፈልጋሉ። ይሄንን ደግሞ create የሚያደርግላቸው hydrochloric acid ነው። Pepsin ኢንዛይም ነው። Pepsin gastric juice ነው፣ ግን ያው ኢንዛይም ነው። ምን ያደርጋል? ምን ያደርጋል? ይሄ pepsin የተባለ ኢንዛይም break down ፕሮቲንን break ያደርገዋል into smaller peptide። አሁን አያልቅም። በአንዴ እንትን አይሉም። ወደ smaller ፕሮቲንን በከፊል ምን ያደርገዋል ማለት ነው? Break down ያደርገዋል። የፕሮቲን ልመት የጀመረው የት ነው ማለት ነው? በጨጓራ ውስጥ። ጨጓራ ውስጥ ሁል ጊዜ ማሰብ ያለባችሁ ኢንዛይም እና አሲድ አለ። አሲዱ እነኚህ ኢንዛይሞቹን አሲዶቹ gastric juice ይባላሉ። አሲዱ ከምግብ ጋር የሚመጡ ባክቴሪያዎችን ይገላል። ለኢንዛይም ብዙ ኢንዛይሞች ስሞች አሉ። Pepsin ደግሞ ፕሮቲንን break down ለማድረግ የሚጠቅም በጨጓራ ውስጥ ያለ ኢንዛይም ነው። ለሱ acidic environment ይፈጥራል። ለምን? ይሄ pepsin ያለ acidic environment ፕሮቲን digest ማድረግ አይችልም። እሺ፣ እዚህ ጋር what happen in small intestine፣ በትንሹ አንጀት ውስጥ ምንድን ነው፣ ምን ሊከናወን ይችላል? Small intestine is the main site of digestion፣ ዋና የምግብ ልመት የሚከናወንበት አንድ እሱ ነው። ሁለተኛ ደግሞ nutrient absorption፣ ንጥረ ነገር absorb የሚደረጉት፣ food absorb የሚደረግበት ቦታ። ቅድም main function ኦቹን ስናይ absorption ን ስናወራ small intestine ን አይተናል ማለት ነው። Small intestine ደግሞ ትንሹ አንጀት ሶስት አይነት part ኦች አሉት። ያው እዚህ ጋር Duodenum፣ jejunum እና ileum የሚባሉ ሶስት አይነት part of ወይም section of small intestine አሉ። ያው እሱን መያዝ ነው። የመጀመሪያው ላይ ይሄ የመጀመሪያ ነው። ከ small intestine የመጀመሪያው ነው። አብዛኛው digestion የሚከናወንበት ነው። ሁለተኛው ደግሞ አብዛኛው ንጥረ ነገር absorb የሚደረግበት ነው። መጨረሻው ላይ ደግሞ የቀሩት አንዳንድ ንጥረ ነገሮች ምን የሚደረጉበት ነው? Absorb የሚደረጉበት ነው። አሁን small intestine ን ስታስቡ ቅድም በቃ ከጭንቅላታችሁ ውስጥ ቀድሞ መምጣት ያለበት main site of digestion ነው እና nutrient absorption፣ ንጥረ ነገር የሚመጠጠው፣ ንጥረ ነገር ምጠት የሚከናወነው በ small intestine ውስጥ ነው። Small intestine ውስጥ mechanical ወይም physical digestion ይከናወናል። በዚህ ውስጥ አንድ ነገር አለ። ምን የሚባል? Peristalsis የሚባል አለ። Peristalsis የሚባል አለ። ይሄ wave like muscle contraction ነው። ከዛ ምን ያደርጋል ማለት ነው? Push chyme forward። ቅድም chyme ማለት chyme የሚፈጠረው በጨጓራ ውስጥ ነው ብለናል። ይሄንን muscle ነው፣ wave like የሆነ muscle contraction ነው። ማንን ይገፋዋል ማለት ነው? ይሄ chyme የሚባለውን ወደፊት ይገፋዋል። እስቲ ስለዚህ አንድ ምስል ላሳያችሁ። ይሄ የምትመለከቱት ያው እዚህ ጋር chyme ኡን ምን እያደረገው ነው ማለት ነው? እየገፋው ነው። ያው እንደምትመለከቱት ምን እያደረገው ነው ማለት ነው? ያው ሲገፋው wave like structure የሆነ ነው። እዚህ ጋር የሆነ ሰው በእጅ እንደተያዘ ይመስል ስር ጉድ ይላል። ይሄ የሚከናወነው በ small intestine ውስጥ ነው። በምን ኬሚካዊ ወይም ይሄ የሚከናወነው በ small intestine ነው። Mechanical digestion በዚህ አማካኝነት ይከናወናል። እሺ፣ በጨጓራ ውስጥ ሌላኛው ደግሞ የሚከናወን digestion chemical digestion ነው። ይሄ chemical digestion አሁን የሚከናወነው በምንድን ነው? በኢንዛይሞችና በ bile action ነው። ኢንዛይሞች አሉ። ኢንዛይሞች ቅድም component of digestive system ስናይ እነ pancreas፣ liver ን፣ የሐሞት ከረጢትን አይተናል። አሁን በ small intestine ውስጥ chemical digestion ይከናወናል። በምን አማካኝነት? በኢንዛይሞችና በሐሞት አማካኝነት። እነኚህ pancreatic ኢንዛይሞች የሚባሉት ከ pancreas የሚለቀቁ፣ ወደ small intestine ወይም ወደ ትንሹ አንጀት ውስጥ የሚለቀቁ ኢንዛይሞች ናቸው።
እነኚህ ምን ያደርጋሉ ማለት ነው? የተለያየ ተግባርን ያከናውናሉ ማለት ነው። አሁን ምሳሌ amylase break down carbohydrate into simpler molecule ያደርጋል። Protease ደግሞ break down protein into protease የሚባለው ደግሞ break down protein into amino acid ምን ያደርጋል? Convert ያደርጋል። Lipase ደግሞ break down ኢንዛይሞች ናቸው። Fat ን ወደ fatty acid እና ወደ glycerol ምን ያደርጋል ማለት ነው? ይቀይራል ማለት ነው። አንዳንድ ኢንዛይሞች ከጨጓራ የመጣውን፣ አሁን ከጨጓራ ውስጥ acidic environment አለ፣ ምን ያደርጋሉ ማለት ነው? አንዳንድ ኢንዛይሞች ከጨጓራ የሚመጣ ከምግቡ ጋር አንድ ላይ mix ሆኖ የሚመጣውን አሲዳማ የሆነ environment ን ምን ያደርጋሉ ማለት ነው? እና በ pancreas አማካኝነት ምን ይሆናሉ? እነኛም የመጡት አሲዶች neutralize ይሆናሉ። አሁን pancreas ለምን ይጠቅማል ከተባለ ኢንዛይሞችን ይለቃል። ወዴት? ወደ small intestine። የእነኛ ኢንዛይሞች የተለያዩ ተግባራቶች አሉ። አንደኛው ግን ተግባራቱ ምንድነው? የመጀመሪያው ተግባሩ ምንድነው? ከ stomach የመጣውን ምግብ አሲዳማነት ስላለው ያንን ምን ያደርጉታል ማለት ነው? Neutralize የሚያደርጉ አሉ። ጨጓራ ላይ ምን chemical digestion ተከናውኖ ለፕሮቲን ሙሉ በሙሉ አይደለም ያስቀጥሉታል ማለት ነው። በ small intestine ውስጥም የፕሮቲን ልመት አለ። የ carbon dioxide chemical digestion የተከናወነው አፍ ውስጥ ነው እንጂ አፍ ውስጥ ነው። ሙሉ በሙሉ ግን ተከናወነ ማለት አይደለም። እስከ small intestine ይመጣል። እነኚህ ኢንዛይሞች የሚለቀቁት ለዛ ያግዛሉ። Bile ስ ምንድን ነው? ሐሞት ምንድን ነው? እሱ ምን እንትን ይላል ማለት ነው። ወደ small intestine ፈሳሾችን ይለቃል። ያ ፈሳሽ ደግሞ ምን ያደርጋል ማለት ነው? Fat ኦችን break down ለማድረግ fat ኦችን ይሄ የሐሞት fat ኦችን ስብ በ small intestine ውስጥ የሚገኙ ስቦችን break down ለማድረግ ያገለግላል። እሺ፣ does food enter liver and pancreas? ምግብ ወደ ጉበትና ወደ ጣፊያ ይገባል? መልሳችሁም ሊሆን የሚችለው no, food does not physically enter the liver or pancreas። ቀጥታ liver ውስጥ ምግብ አይገባም፣ pancreas ውስጥ ምግብ አይገባም። But these organ እነኚህ organ ኦች play essential role in digestion፣ ለ digestion እንትን ይላሉ። እንዴት? How? The liver and pancreas are accessory digestion organ ናቸው። ተጨማሪ የ digestion organ ምን የሚያደርጉ ናቸው? የሚያግዙ ናቸው። Instead of receiving food directly፣ ቀጥታ ምግብ አይቀበሉም፣ ግን የ digestive system ን ምንድን ናቸው ማለት ነው? የ digestive system ን የሚያግዙ digestive organ ኦች ናቸው። ወይም ምንድን ናቸው? ሁለቱ component of component፣ ይሄ accessory የሚለው component of digestive organ ናቸው። የ digestive system አጋዦች ናቸው። ይሄን እነኚህ ምን ያደርጋሉ ማለት ነው? They produce, liver and pancreas produce ያደርጋሉ release substance that break down food in small intestine። በ small intestine ውስጥ የሚገኘውን ምግብ break down ለማድረግ substance ኦችን ያመርቱና ወደ small intestine ውስጥ ይለቃሉ እንጂ ምግብ እነሱ ውስጥ ገብቶ ምግብ digest አይደረግም። What is the role of large intestine? Large intestine ወይም ትልቁ አንጀት ወይም ወፍራሙ አንጀት የምንለው ምንድን ነው ተግባሩ? Large intestine ምንድን ነው? Absorbing water። ትልቁ አንጀት ውስጥ ይኸውላችሁ የምግብ ልመት small intestine ላይ ያበቃል፣ ያቆማል። ከ small intestine ቀጥሎ ያለ part large intestine፣ እዛ ውስጥ ግን የምግብ ልመት አይከናወንም። ምን ይከናወናል ከተባለ water absorption፣ Forming of stool አይነ ምድር ይፈጠራል። Elimination of waste ቆሻሻ ምናምን የሚወገድበት ነው እንጂ ልመቱ አይከናወንም። ከ small intestine ቀጥሎ ያለ section large intestine ይባላል። እነኚህን ተግባራቶች ያከናውናል። ቅድም ስለ ጨጓራ stomach ስንነጋገር ስለ gastric juice የሚለውን አይተናል። Gastric juice ኦች ምንድን ናቸው? Digestive fluid ናቸው። በምን ይመረታሉ? Produce by stomach lining፣ በ stomach ግድግዳ ምን ያደርጋሉ ማለት ነው? ይመረታሉ። እነኚህ gastric juice ኦች helps break down food፣ ምግቦችን break down ለማድረግ ያገለግላል። በተለይ ፕሮቲን። ቅድም የፕሮቲን ልመት የሚጀምረው ኬሚካዊ አካላዊ ሳይሆን ኬሚካዊ የፕሮቲን ልመት የሚጀምረው በጨጓራ ውስጥ ነው ብያለሁ። እነኚህ gastric juice ኦች ከቅድም ከ gastric juice ምሳሌ ማንን ተናግሬ የነበረ? HCl hydrochloric acid፣ ሁለተኛ ደግሞ pepsin ተናግሬ ያለሁ። እነኚህ ሁለቱ HCl እና pepsin ለ protein digestion በጨጓራ ውስጥ በጣም ጠቃሚ ናቸው። HCl ምን ያደርጋል? Create acidic environment for digestion፣ ለ protein digestion አሲዳማ environment ምን ያደርጋል ማለት ነው? ይፈጥራል። Pepsin አሲዳማ environment ን ይፈልጋል። ያንን አሲዳማ environment ን create የሚያደርግለት HCl ነው። HCl ም pepsin ም gastric juice ኦች ይባላሉ። Gastric juice ምንድን ነው? Fluid ነው። በምን የሚመረት? በ stomach lining የሚመረቱ ምግብን በተለይ ፕሮቲንን digest ለማድረግ የሚጠቅሙ። Component of gastric juice and their function። አንደኛው gastric juice የሚባለው HCl ነው። Create highly acidic environment ን ይፈጥራል። እስከዚህ ድረስ በዚህ pH ድረስ acidic environment ይፈጥራል። ሌላኛው የእሱ ምን ያደርጋል? ባክቴሪያዎችን ይገላል። ሌሎችን pathogen በምግብ ውስጥ የሚገኙ pathogen ኦችን ይገላል። በተጨማሪም ደግሞ ሌላኛው ደግሞ activate the enzyme pepsin for protein digestion ምን ያደርጋል? እቺ pepsin active ሆና ለመስራት ምን ትፈልጋለች? አሲዳማ environment ስለምትፈልግ HCl አሲዳማ environment ከፈጠረለት በኋላ pepsin ምን ታደርጋለች? Activate ታደርጋለች። ምን የ protein digestion ን ማከናወን ትቀጥላለች ማለት ነው። ሁለተኛው ደግሞ pepsin ነው። ኢንዛይም ነው። ለምን የሚጠቅም ማለት ነው? ለ protein digestion የሚጠቅም ኢንዛይም ነው። Pepsin break down protein into smaller peptide, preparing for further digestion in small intestine። አሁን ቅድም ምን ብያቸዋለሁ? የፕሮቲን ልመት የሚጀምረው በጨጓራ ውስጥ ነው። ግን ሙሉ በሙሉ ልመቱ ተከናውኖ አያልቅም። ወዴት ይሄዳል? እዛ ጋ በከፊል digest የሆነና ፕሮቲን ወደ small intestine ደግሞ ይቀጥላል። Pepsin የመጀመሪያው ልመት የሚጀምረው በጨጓራ ውስጥ ነው። ሶስተኛ ደግሞ gastric juice mucus ኦች አሉ። ወይም mucus ወይም ንፍጥ የመሰለ ነገር ነው። Protect stomach lining ምን ያደርጋል ማለት ነው? የ stomach የጨጓራችንን ግድግዳ ምን ያደርጋል? ይከላከላል። From being damage ከመጎዳት ይከላከላል። በምንድን ነው የሚጎዳው? Hydrochloric acid። What protect our body from hydrochloric acid? ከ HCl ሰውነታችንን ምን ይጠብቀዋል ከተባለ አሁን HCl in stomach is highly acidic ነው ብለናል። ብዙ acidic environment መፍጠር ይችላል። The body has protective mechanism to prevent damage። Acid HCl በሰዓታት ውስጥ ምን ሊያደርግ ይችላል ማለት ነው? የ iron ሚስማርን ሊያሟሟ ይችላል። እና ታዲያ ያንን ብረትን ነገር ማሟሟት የሚችል ከሆነ እንዴት ነው ጨጓራውን የማይጎዳው? ያ ጨጓራ ምን ይፈጥራል ማለት ነው? የተለያዩ ነገሮችን የተለያዩ mechanism ኦችን ተጠቅሞ ከ HCl ራሱን ይጠብቃል። አንደኛው የሚፈጥረው mucus ኦችን በመፍጠር stomach lining secrete thick የሆነ ወፍራም የሆነ mucus ን ይፈጥራል። That coat the inner wall ምን ያደርገዋል ማለት ነው? ኮት አድርጎ ይሸፍነዋል። አንዳንዴ acidic ኩ HCl ኡ በጨጓራ ላይ የሚገኙ ሴሎችን ሊጎዳ ይችላል። ግን the stomach lining replace damaged cell quickly።
ጨጓራ ውስጥ የተጎዱ ሴሎች የሚተኩት በጣም በፍጥነት ነው። ከ3 እስከ 5 ቀን ባለው ሁኔታ ቶሎ ቶሎ ምን ያደርጋሉ ማለት ነው? ራሳቸውን ይተካሉ። ሶስተኛም ደግሞ stomach ባዶ ከሆነ production of gastric juice አይመረትም፣ ይቆማል። እነኚህ gastric juice ኦች produce የሚደረጉት በጨጓራችን ውስጥ ምግብ ሲገባ ነው እንጂ ጨጓራ ባዶ ሆኖ ምግብ ማነው gastric juice ኦቹ produce አይደረጉም። What keep the stomach from digested itself? ቅድም ከተነጋገርነው ጋር ጨጓራ ራሱን digest እንዳያደርግ ምን ይጠብቀዋል ነው። የፕሮቲንን digest ማድረግ የሚችለው pepsin ነው። Pepsin is active only when it mix with hydrochloric acid። Pepsin active ሆኖ ያንን ስራ digest ማድረግ፣ ፕሮቲንን digest ማድረግ የሚጀምረው ከ hydrochloric acid ጋር mix ሲሆን ነው እንጂ hydrochloric acid ጋር mix ካልሆነ pepsin ስራውን አይሰራም ማለት ነው። Hydrochloric acid ም ደግሞ ምግብ ውስጡ ሲገባ ነው፣ ጨጓራ ውስጥ ምግብ ሲገባ ነው HCl ኡ የሚመረተው። ሁለተኛ፣ the stomach secrete layer of mucus to protect itself from its own acidic environment። ምን ያደርጋል? Stomach የራሱን acidic environment ይፈጥራል ለምግብ ለመፍጨት፣ digest ለማድረግ። ግን መልሶ ራሱን ከዛ ከ acidic environment ለምንትን ለማድረግ layer of mucus ን ምን ያደርጋል ማለት ነው? ያመነጫል ወይም ይፈጥራል። እሺ ተመልካቾቻችን ስላዳመጣችሁን እሺ ተመልካቾቻችን፣ ለዛሬ የነበረን ትምህርት ይሄንን ይመስላል። በቀጣዩ በምንለቀው ቪዲዮዎች ለእናንተ ቶሎ እንዲደርሳችሁ like፣ subscribe፣ share ማድረጋችሁን አትዘንጉ። ስለነበረን ጊዜ እናመሰግናለን።